አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወዳችሁ ውድ የመዲቲ ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ሰላማችሁ ብዝት ይበልልኝ። ጓደኞቼ ሰላም ሰላም ብያለሁኝ። ምንድነው የሚባሉ ዛሬ የሆነ ቲክቶክ ላይ የሆነ ዞር ዞር ስል የሆነ ያየሁት ነገር አለና እዚህ ጋር የምታለቅሰው እህታችን ማለት ነው፣ ጥቁር ክሪም የለበሰችዋ እሷ የሆነ ጓደኛ ወይንም ደግሞ ባል ነበራት ማለት ነው። ከዛ እሱ ልጅ ሱዳን ነበር የሚኖረው ድሮ ድሮ ማለት ነው። ከዛ እሷ ደግሞ ከሱዳን ወደ ዱባይ ታመጣዋለች ማለት ነው። ከዛ በኋላ የሆኑ ጊዜያቶችን ከሄዱ በኋላ እሱ ምን ቢያደርግ ጥሩ ነው፣ አንቺ ትልቅ ነሽ አልፈልግሽም ብሎ እሱ ሌላ ሚስት አገባ ማለት ነው። በጣም ነው የምታሳዝነው ዛርሃ ማለት ነው። እሷ በሰርጉ እሱ ግን እሷ አንጥታው ቢያንስ ውለታዋን ክዶ እንደገና ደግሞ እዛው ባመጣችበት እዛው ዱባይ ላይ ነው ሰርጉን ያካሄዱት ማለት ነው። እኔ የሚገርሙኝ ነገር እኮ ወንዶቹ እኮ አይደሉም ሴቶቹ። ኧረ ተው፣ ኧረ ተው በእናታችሁ ነግበኔ ነው። በሰፈርሽ ቁና ትሰፈሪያታለሽ እያንዳንድሽ ማለት ነው። ቢያንስ እሷን ውለታ የዋለችለትን ሚስቱን ክዶ እሷ አንቺ ጋር አንቺን በፍቅር የሚያኖርሽ ይመስልሻል? በጣም ነው የሚያሳዝነው፣ በጣም ማለት ነው። እሷ ግን ችግር የለውም ፈጣሪ የተሻለ ይሰጣታል። ግን እናንተ ባለትዳሮችን ስንቶቹ ናቸው ባለትዳር የሚያለቅሱት? ስንቶቹ ሚዲያ ላይ ያልወጡ ስንቶቹ ናቸው የሚያለቅሱት? ይሄዳሉ ባለትዳር እሷ ብዙ ነገር በቃ ብዙ ነገር አድርጋለት አገባዋለሁ ያገባኛል ብላ ብዙ ነገር ከሆነችለት ካደረገችለት በኋላ እሷን ይከዳና ወደ ሌሎቹ ይሄዳል ማለት ነው። እኔ በጣም የሚገርመኝ ነገር ዛሬ ብቻ የምታስቡት ነገር ነገስ? እሺ ነገስ? ይቺ ልጅ እኮ ወድቃ አትወድቅም። እርግጠኛ ነኝ ፈጣሪ የተሻለ ነገር ይሰጣታል። ይሄ ልጁ ለእሷ ስለማይጠቅማት ነው እንጂ ፈጣሪ ለእኛ የሚጠቅመንን እኮ አይወስድብንም። እና በጣም ነው የሚያሳዝነው ማለት ነው። እስኪ ምንድን ነው የምትለው? አንደበቷን ትስማ። እና ያው እኔ ኦሮሞኛ ባልችልም ግን ቲክቶክ ላይ ሲያወሩ ሰምቻቸዋለሁ። ደግሞ አማርኛም ኦሮሞኛ የሚችሉ ሰዎች ተናግረዋል ማለት ነው። ልጅቱ በቃ ልክ እንደነገርኳችሁ ነው። እና እንደው ግን ምኑ ናችሁ ነው? ቢያንስ እኔ እኮ ወንዶቹ ችግር የለውም መቼም ወንዶቹ እነዚህ ከሀዲዎች ማለት ነው። ከወንዶች ምንም ነገር አንጠብቅም። ቢያንስ ግን እኛ ሴቶች ለሴቶች ለምንድን ነው የማንተዛዘነው? እናንተ ባለትዳር ነው ከተባላችሁ በቃ የሆነ እኔ እንጃ ጭራሽ በቃ የሆነ ይሄ ልጅ ባለትዳር ነው ወይንም ደግሞ ባሌ ነው ምናምን ብላ ካስተዋወቀቻችሁ በባሌም በቦሌም ብለው በቃ እሷን ለመንጠቅ ነው የሚያስቡት ማለት ነው። እና በጣም ነው ያሳዘነች ወላሂ። እሷ የሰርጉ ቀን በቃ እሷ በሽተኛ ሆና ነው የቀረችው። እና በጣም ነው የምታሳዝነው። የኔ ቆንጆ ምንም አልልሽም፣ ፈጣሪ የተሻለውን ነገር ይስጥሽ ነው የምልሽ። ደግሞም ይሰጥሻል ማለት ነው የተሻለውን ነገር ላንቺ ስለማይጠቅምሽ እና ላንቺ ስለማይሆንሽ ላንቺ ጥሩ ስላልሆነ ላንቺ ስለማይገባሽ ነው የወሰደችው እንጂ ላንቺ የሚገባሽ እና ላንቺ ቢሆን ላንቺ ጥሩ ቢሆን አይወስድብሽም ማለት አትወስድብሽም ነበረ። እንደገና ደግሞ ፉላና አቮካዶ አንድ እንትን አይሸጥም። ለምሳሌ አቮካዶ ፉላ ተራ ቢሄድ እኮ ልክ በአቮካዶ መልኩ ነው እንጂ በማን ነው በፉላ ተራ ነው እንጂ የሚሸጠው፣ በፉላ ሂሳብ ነው እንጂ የሚሸጠው በአቮካዶ ሂሳብ አይሸጥም ማለት ነው። እንደዛውም ደግሞ ምን ለማለት ፈልጌ ነው፣ የሆነ ነገር ያለ ቦታው ርካሽ ነው ማለት ነው። ስለዚህ ፈጣሪ የተሻለውን ነገር ይሰጥሻል ማለት ነው። ፈጣሪ እንግዲህ እኔ የምለው ነገር የለኝ፣ መጽናናቱን ይስጥሽ። ለምን በጣም ከባድ ነው። ቢያንስ እሷ እኔ ያገባዋለሁ ባሌ ይሆነኛል ብላ ከሱዳን ወደ ዱባይ አንጥታው እሷን ከርቶ ሌላ ሲያገባ አረ shame ነው፣ በጣም shame ነው እውነት። አንተስ ከሀዲ ማለት ነው። ግን ታገኘዋለህ፣ ችግር የለውም። አንተ ታገኘዋለህ፣ እሷ ችግር የለባትም ማለት እንደማንም ብላ እንትን ትላለች፣ እንደማንም ብላ አለቀሰችም ሳቀችም ትወጣዋለች። ግን በጣም shame ነው፣ ይደብራል። በፍቅር ስም እንደዚህ መነገድ።
ሰላም ሰላም። እንግዲህ ኪያ በጣም እዚህ social media ምርጥ ልጅ ነው። ግን በእውነት ፍቅር እኔ በፍቅር ሴቶች ሲያለቅሱ ማየት አልፈልግም። ሌላው እንኳ ቢቀር ለማጽናናትና treat ማድረግ መሞከሩ ጥሩ ነው። ልጅቷ በጣም በጣም ነው እያለቀሰች ያለችው። ኪያ በጣም ነው ማከብርህ። እውነት ግን ልጅቷን ብታጽናናት። መቼም ሴቶች ዝም ብለን አናለቅስም። እርግጠኛ ነኝ ሳንጎዳ ዘለን አናለቅስም። ከማናቀው ሰው አናለቅስም። እች ልጅ እርግጠኛ ነኝ በጣም ፍቅር ይዟታል፣ ተጎድታለች በጣም።
በጣም ነው የተጎዳችው። በጣም በጣም ነው የተጎዳችው። እውነት ነው የምለው። በኋላ መጥታችሁ የምትደረቡ ሴቶች በጣም የምታናዱ፣ መጥታችሁ የምትደረቡ፣ እኛ የበላይ ነን። አሁን እች ብላሄ አሁን ተደረበች የተባለችው ልጅ ነገ አንቺም ከእሷ በላይ ደም እንደምታለቅሽ እርግጠኛ ነኝ። እርግጠኛ እነግርሻለሁ። ከእሷ በላይ አሁን አንቺ ተወዳጅ ሆነሻል። እኔ እንግዲህ ሰዎች ላይ የተረጎሙልኝ ተወዳጅ ሆነሻል አይደል? አሁን ነገ ግን ከእሷ በላይ ደም ታለቅሻለሽ አንቺ። ፍቅር ማለት በጣም ከባድ ነው። መገፋት በተለይ ሳናስበው ተገፍተን ከሆነ በጣም ከባድ ነው። እኔ እንደ ትርጉም እንደነገሩኝ ከሆነ ነው እንግዲህ ልጅቷ በጣም እንደምታፈቅረው እንደምትወደው፣ ይቅርታ አድርጉልኝ። በኋላ የምትደረቡ ሰዎች እውነት ነው የምላችሁ፣ እግዚአብሔር ይፍረድላችሁ።
እውነት ማለት ነው። አሁን አንቺ በእሷ ላይ ተደርበሽ እንደዚህ እንዳስለቀሻት ማለት ነው። ፈጣሪ ደግሞ በነገራችን ላይ ፍቅር ቂመኛ ነው ማለት ነው። እመኚኝ አንቺ ዋጋሽን ታገኛለሽ። እኔ መናገር የምፈልገው ለእሷ ሳይሆን ብዙዎች ብዙ እህቶች በውስጥ ማለት ነው ሚዲያ ላይ ያልወጣ፣ አሁን እነዚህ ሚዲያ ላይ እሱ ያው ሚዲያ ስለሚጠቀም በዛ ወጣበት እንጂ ብዙ ሚዲያ ላይ የማይጠቀሙ በጣም ብዙዎቹ ማለት ነው። በጣም ብዙዎቹ ተገፍተው አልቅሰው ብዙ ነገር ነው እየኖሩ ነው። ለምንድን ነው እኛ ባላለኝ ሚስት አለው ምናምን ብለው ካሰቡ ማለት ነው ወይም ደግሞ እንደዚህ የሆነ ጓደኛዬ ናት ተዋወቃት ምናምን ካለችው በባሌም በቦሌም ብላ ለራሷ ነው የምታደርገው። እናንተ ምኑ ናችሁ ነው እንዴ? ፈጣሪ ያለውን እስከሚሰጣችሁ ድረስ ለምን አትታገሱም? እናንተ ለራሳችሁም ለህይወታችሁም ሳትሆኑም የእሱንም ህይወት አበላሽታችሁ የራሳችሁንም ህይወት ታበላሻላችሁ ማለት ነው። ለምንድን ነው እንደዚህ የምናደርገው? ቢያንስ የሆነ ነገር ሊዘጋ ይችላል፣ ግን ፈጣሪ የተሻለ ነገር እስከሚያመጣልን ድረስ በዛ ላይ ደግሞ በሀቅ ላይ ልንጸና ይገባል። እንዴ ለምንድን ነው እነዚህ ምስኪን ልጆችን ለምንድን ነው የምናስለቅሳቸው? አንዳንዶቹማ ማለት ነው በቃ ስራቸው ነው የሚመስላቸው። በቃ ባለትዳርን አድነው የራሳቸው ማድረግ ማለት ነው። በጣም shame ነው። በቃ ይደብራል። እንደዚህ የምናደርገውን ነገር ልናቆም ይገባል። ነገ በሰፈርነው ቁና እንሰፈራለን። አንቺ እሷን ስለነጠቅሽ ደስተኛ ሆነሽ የምትኖሪ መስለሽ ከሆነ በጣም ላይ ተደረበሽ ደስተኛ ሆነሽ የምትኖሪ ከሆነ የምትኖሪ መስሎሽ ከሆነ ተሳስተሻል። በቃ አትኖሪም፣ ደስተኛ ሆነሽ አትኖሪም ማለት ነው። ለምንድን ነው የራሳችንን የሆነ ነገር የማናደርገው? ለምንድን ነው እህቶች እንዲያለቅሱ ወይንም ደግሞ የሆነ ነገር እንዲያደርጉ ለምንድን ነው እንደዚህ የምናደርገው? አንድ ታሪክ ነበረና አንድ አብሮ የሚሰሩ ጓደኛሞች አሉ። ከዛ አብሮ የሚሰሩ ጓደኛሞቹ ይችኛዋ ስልክ የላትም፣ ገና አዲስ ነው የመጣችው፣ ቤት ውስጥ ስልክ አይሰጥም ማለት ነው። እና ለአዲስ እንደዚህ ኮንትራት ከተጨረሰ በኋላ ነው እንትን የሚሰጠው ስልክ የሚሰጣቸው ማለት ነው። ከዛ አንደኛዋ 6 ዓመት አድራለች ቤት ውስጥ እና ደግሞ ይችኛዋ አዲሷ ገና ስልክ ስለሌላት በእሷ ስልክ save በጓደኛዋ ስልክ save ታደርግና ታወራዋለች ማለት ነው ባሏን። ከዛ እያወራችሁ እያወራችሁ እያለ ብዙ አመታቶችን ይገፋሉ ማለት ነው። እሷም ስልክ ስለሌላት በቃ በእሷ በማትጠቀምበት ሰዓት እሷ እየደወለች ታወራዋለች ምናምን እና ከዛ ፎቶ ምናምን የሚላላኩት በሷ ነው፣ እሱም የሚልክላት በሷ ነው። እሷም ቢያንስ እምነቷ ማለት ስልክ መያዝ ስላልቻለች ስላመነቻት ያንን ነገር ፎቶ ትልክለታለች፣ ይልክላታል ምናምን። ከዛ እንደዛ እያደረጉ እያለ የሆነ ሰዓት ላይ ስልክ ትከለክላታለች ማለት ነው። ስልክ እንዳታወራ ወይም ደግሞ ስልኳን አልሰጥም ምናምን ትላታለች። ከዛ ለምንድን ነው የማትሰጪ ምናምን ብላ ስጠይቃት በቃ እኔ ላወራበት ስለሆነ አልሰጥሽም ምናምን ትላታለች። እና ሴትዮዋን ንገሪያት እና ትግዛለች ምናምን ትላታለች። ከዛ ልጅቱ ደግሞ እንደማትገዛላትና እንደማይገዛላት እኮ ታውቃለች። ሲጀመር ለቤቱም አዲስ አይደለችም እና እንደዚህ እንደዚህ ስለሆነ ነው እንጂ እኮ እኔ ራሱ በብሬ መግዛት እችላለሁ ምናምን ብላ ስትነግራት፣ ስለዚህ ብርሽ አዋጣሽ ሂጂ ግዢ ምናምን ትላታለች ማለት ነው። ከዛ ይችኛዋ ልጅ ደግሞ ትናደድና ያንን ስልክ ማለት ነው ተናዳ ለእሷ ደራ ብላ ለ driver አስልካ ያንን ስልክ አስገዝታ ታመጣለች ማለት ነው። ከዛ ያን ስልክ አስገዝታ ስታመጣ ሲም ምናምን ያስፈልጋታል። በቃ ስልኩ ተገዝቶ ተቀመጠ። ከዛ ያች በዛኛውም ስልክ ባሏን አታወራም፣ በዚህኛውም ስልክ ያኔ ምንም ነገር ስለሌለው እንትን ማለት አልቻለችም። እና ያችኛዋ ጓደኛዋ ስልኳ ዝም ብሎ ተቀምጧል ሲም ምናምን እስከምታገኝ ወይም ደግሞ ወሯን አመቷን ጨርሳ እስከሚመጣለት ማለት ነው። ከዛ ይችኛዋ ልጅ ሁሌ ውጭ እየወጣች ነው የምታወራው፣ ስልክ ታወራለች፣ ግን የሆነ ስልክ ከተደወለ በኋላ እየወጣች ነው የምታወራው፣ ውጭ ላይ ነው የምታወራው ምናምን ምናምን። ከዛ ልጅቱ ምስኪንነቷ ምንም አልጠረጠረችም ማለት ነው።
እንደዛ ስታደርግ ምናምን ብቻ የሆነ ጊዜያቶችም
ያልፋሉ። እሷም ደግሞ በዛ ነገሯ ተናዳ ሁለተኛ አልጠየቀቻትም ማለት ነው። ከዛ በኋላ ከሆነ ሰዓት በኋላ እንደዚህ ስልክ ጁሙአ ጁሙአ ስልክ ይሰጣቸዋል። ይሄ ትንሽ ስልክ የለም ለቤተሰብ መጠየቂያ ምናምን እየተባለ ይሰጣቸዋል። እና ጁሙአ ጁሙአ ነው ያንን የሚሰጣቸው። እና ከዛ በዛ ስልክ ምናምን ስትደውልለት አያነሳላትም። እንደገና ደግማ ስትደውልለት ይዘጋባታል ምናምን። ከዛ ይቺ ልጅ እንደገና ምን ሆኖ ነው ምናምን እስኪ ጠይቂልኝ በዚህ ምናምን ስልኬን አላነሳም እና አያውቀውም ስልኬን እና ንገሪው ምናምን ትላታለች ማለት ነው። ከዛ በኋላ ከዛ እንደዛ እንዳለች ዝም ትላለች ምናምን። እሷም አልነገረቻት ምንም አይነት ግንኙነት እንዳለ አልነገረቻትም። እና ከዛ በኋላ ያ ልጅዮ ማለት ነው ያችን ትቶ ያችን መጀመሪያ ሚስቲቱን ትቶ ያችኛይቱን ለማግባት እየተነጋገሩ ነው ማለት ነው። በጣም ጎበዝነቷ ግን ማለት ነው ያደነኳት ነገር ብር ምናምን አላከችለትም፣ ምንም ነገር አላደረገችለትም። ከዛ በኋላ ያንን ነገር ከሌላ ሰው ስትሰማ ማለት ነው እችኛዋም ጓደኛዋም ጋር ባሌን ይዘሻል ብላ አልተጣላቻትም። ባሏም ጋር ደግሞ እንደዚህ ነው የምናርግ የምንስራ ምናምን አላለችም። ለምን ስለምታውቅ ማለት ነው። ከዛ በኋላ ዝም ብላ ማለት ነው እንዳልሰማች እንዳላወቀችውና እሷንም ስልክ አትጠይቅም ለእሱም አትደውልለትም ዝም ብላለች ማለት ነው። ይችኛዋም ጓደኛ ምንም አይነት ነገር እንደሌለ
መጨረሻ ላይ በሽተኛ ሆና አገሯ ገባች ማለት ነው። ምንም ያክል ጊዜ እንኳን አልቆየችም። ከዛ በኋላ እሷ ከገባች በኋላ እሱ ደግሞ ለእሷ ሲደውልላት ምንም አላደረገችም። ቀጥታ block ነው ያደረገችው። ምን ሆነች? ምንም አልተጎዳችም። ፈጣሪ የተሻለ ሰጥቷት እየኖረች ነው ማለት ነው። ስለዚህ ነገሮችን የምናበላሸው በገዛ እጃችን ነው ማለት ነው። እኛ ውሳኔ ውስን ካደረግንባቸው ወንዶች ምንም ነገር አያደርጉ። ምንም በቃ ማለት እኛ ራሳችንን መጠበቅ ራሳችንን መሆን የምንችለው ራሳችንን። በነገራችን ላይ ፈጣሪ የሆነ ነገር ያመጣብናል፣ ላለመፈተን አይደለም፣ ግን ያንን ነገር ደግሞ ለማለፍ መታገል ያስፈልጋል ማለት ነው።